የኢትዮጵያ ታምርት ንቅናቄ በአማራ ክልል የዘርፉን የአምራች ኢንዱስትሪዎችን የማምረት አቅም እያሻሻለ መምጣቱን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ቢሮ ኃላፊ ተፈሪ ታረቀኝ ተናገሩ። የኢትዮጵያ ታምርት ንቅናቄ በኦሮሞ ብሔረሰብ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ አዘጋጅነት የማስጀመሪያ ንቅናቄ መድረክ በከሚሴ ከተማ ተካሂዷል። ኢማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ የኢትዮጵያ ታምርት የንቅናቄ መድረክ በከሚሴ ከተማ አካሂዷል። በመድረኩ ላይ የክልልና የብሔረሰብ አስተዳደሩ አመራሮችን ጨምሮ አልሚ ባለሀብቶችና የንግዱ ማህበረሰብ ተሳትፈዋል። የብሔረሰብ አስተዳደሩ አልሚ ባለሀብቶች በመንግስት በኩል የመሰረተ ልማቶች እንዲሟሉ መደረጉን ገልጸው በዘርፉ መሻሻሎች መኖራቸውን አስረድተዋል።
ያላቸውን ነገር የሚችሉትን ሁሉ ለማድረግ የሚሄዱበት ርቀት ጥሩ ነው። ያው ከአንዳንድ ከጊዜዎች ከበጀት ጋር እንዲሁም ደግሞ ሌላ ከመብራት ኃይል አቅርቦት ጋር ተያይዞ የሚፈጠሩ ችግሮች ነው እንጂ ኢንቨስትመንትም ላይ ከንቲባም ጋር ያለው approach ና ቅርርብ በጣም ጥሩ ነው፣ ይበል የሚያሰኝ ነው።
ኢንቨስትመንት ቢሮ በጣም በብዙ መንገድ እየደገፈን ነው ያለው። እንትናችንንም ለማሳደግ ብዙ ርቀት እየሄደ ነው። ካለው ሀገራችን አለመረጋጋትና ወቅታዊ ችግር አንጻር እነሱም ከኛ ጋር በስፋት እንዲሰሩ ያላደረገበት ያልሆነበት ሁኔታ ነው እንጂ ያለው።
አንዳንድ ችግሮች ቢኖሩም ያው በቅርብ ካለው ነባራዊ ሁኔታ ያው የተስተካከለ ነው። በእኔ በግሌ የተጠየቀውን ጥያቄ መልስ እያገኘ ነው።
የኦሮሞ ብሔረሰብ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ መሐመድ ኢማም በብሔረሰብ አስተዳደሩ ከ130 በላይ አልሚ ባለሀብቶች መኖራቸውን ገልጸው ነገር ግን በሚፈለገው መልኩ ወደ ምርት አለመግባታቸውን ገልጸዋል።
በመካከለኛ ወደ 72፣ በአነስተኛ ወደ 40፣ I think 133 አካባቢ ባለሀብቶች አሉን። በተለያየ ዘርፍ እንግዲህ በግብርናውም፣ በማኑፋክቸሪንግም፣ በአገልግሎት ዘርፉም በርካታ ባለሀብቶች አሉን። እነዚህ ባለሀብቶች በሚፈለገው መልኩ ወደ ምርት አልገቡም። እውነት ለመናገር ሁሉም ስራ ላይ ነው ማለት አይደለም። አጥሮ የተቀመጠ አለ፣ ግንባታ ላይ ያለ አለ፣ ወደ ምርት የገባ አለ። ወደ ምርት የገባው ያንሳል። ስለዚህ ዛሬም አንዱ የውይይት አካላችን ወደ ምርት ያላገቡት ፋብሪካ ተክለው ወደ ምርት እንዲገቡ፣ ግንባታ ያላጠናቀቁ ግንባታ አጠናቀው ፋብሪካ እንዲተክሉ፣ እንዲሁም አጥረው የተቀመጡ አቅም ከሌላቸው ሕግ አስከብረን ለሌሎች የተሻሉ ባለሀብቶች ሽግግር ለማድረግ የሚያግባባ መድረክ ነው ብለን እናስባለን።
በአልሚ ባለሀብቶች የሚነሱ ቅሬታዎችን ለመቅረፍ በመምሪያው በርካታ ማሻሻያዎች መደረጉንም ኃላፊው ተናግረዋል።
አንደኛ አሁን በዞን ደረጃ committed ነን የሚመጡ ባለሀብቶችን በቅንነት ለማስተናገድ ቢሮክራሲ ቀንሰን፣ ሁለተኛ የህግ ማዕቀፎች የመመሪያ ማሻሻያዎች በክልል ደረጃ የተደረጉበት ሁኔታ አሉ። ክልል ላይ ሄደው የሚያልቁ አሁን ለዞን የተሰጡ እድሎች አሉ። ዞን ላይ ማለቅ የሚችሉ፣ ከተማ አስተዳደር፣ ወረዳ ላይ ማለቅ የሚችሉ የህግ ማዕቀፎች መመሪያዎች የወጡበት ሁኔታ ስላሉ እነሱ በዚህ ይቀረፋሉ።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ አልሚ ባለሀብቶች የአካባቢውን ጸጋ መሰረት ያደረጉ ዘርፎች ላይ በመሰማራት የስራ ዕድልን ሊፈጥሩ ይገባል ብለዋል።
የአካባቢ ጸጋን እና የመንግስትን የትኩረት መስክ ታሳቢ ያደረገ ኢንቨስትመንት የሚመጡ ፕሮፖዛሎች በዚህ ረገድ ጉድለት ያለባቸው ስለሆነ አካባቢውን ይዞ የሚወጣ ልማት መሆን አለበት። የመንግስትን ብዝሃ ዘርፍ ኢኮኖሚ ዘርፎችን ታሳቢ ያደረገ መሆን አለበት። የመንግስት አገልግሎትና አሰጣጥም ቢሆን ውሳኔ ጭምር የመዘግየት ያለበት ስለሆነ ሁላችንም በዚህ ስራ ውስጥ የምንሳተፍ።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ቢሮ ኃላፊ አቶ ተፈሪ ታረቀኝ የኢትዮጵያ ታምርት ንቅናቄ በአማራ ክልል የዘርፉን የአምራች ኢንዱስትሪዎችን የማምረት አቅም እያሻሻለ መምጣቱን ገልጸዋል።
የኢትዮጵያ ታምርት ንቅናቄ በክልላችን አዳዲስ ኢንቨስትመንቶችን በመሳብ የባለድርሻ አካላትን ቅንጅት በማጠናከር የዘርፉን አሰራሮች በማዘመንና ማነቆችን በመፍታት ጉልህ አስተዋጽኦ እያደረገ ሲሆን ከዘርፉ የሚጠበቁ ትሩፋቶችን ማለትም የኢንዱስትሪዎችን የማምረት አቅም ማሻሻል ጨምሮ የውጭ ምንዛሬ ግኝትን ማሳደግ፣ ስትራቴጂክ የሆኑ ገቢ ምርቶችን አምርቶ በመተካትና የስራ ዕድልን በማስፋት ተጨባጭ ውጤቶችን እያስገኘ ያለ ንቅናቄ ነው።